የምንነጋገረው መከራን በተመለከተ ይሆናል። መጽሐፍ ቅዱሳችን ስለ መከራ ብዙ ያወራል። በታሪክም ውስጥ ብዙ ፈላስፎችም አዋቂ የሚባሉትም አላዋቂ የሚባሉትም መከራን በተመለከተ የሆነ opinion አላቸው። መከራን በተመለከተ አስተያየት የሌለው ሰው almost የለም ማለት ይቻላል። ለምሳሌ አንዳንዶች መከራ፣ ጭንቀት፣ ችግር፣ ፈተና በሚበዛበት ሁኔታ ውስጥ በዚህ ምክንያት የሚደርሱበት መደምደሚያ ቀድሞ ያምኑ የነበረውን እምነት ለመደገፍ እግዚአብሔር የለም ይላሉ። እግዚአብሔር የለም የሚለውን መከራ በማየት በመከራ ላይ መሰረት አድርጎ አንዳንድ ሰው ሊደርስበት ይችላል። እንግዲህ የሰውን ልብና ኩላሊት ሙሉ ለሙሉ መርምረን አናውቀው። ግን ብዙዎች already እግዚአብሔር የለም ብለው ሲያምኑ ይቆዩና የለም ለሚለው ማስረጃ ያው መከራ፣ ችግር፣ እግዚአብሔር ቢኖር ይህን እንዴት አያጠፋም ይላሉ። እና አንዳንድ ክርስትናን የሚቃወሙ ወይም ደግሞ በአጠቃላይ እግዚአብሔር የለም ብለው የሚያምኑ ሰዎች፣ በአጠቃላይ ሃይማኖትን የሚቃወሙ ይህንን ክርክር ሲያቀርቡ በመከራ ላይ መሰረት በማድረግ የዚህ አይነት inference መደምደሚያ ላይ ሲደርሱ ብዙ አይገርምም። የሚገርመው መከራን በማየት፣ ችግርን፣ ስቃይን በማየት አንዳንድ ክርስቲያን ነን የሚሉ ሰዎች፣ እንደውም ፕሮቴስታንት ነን የሚሉ ሰዎች፣ እንደውም በጸጋ በእምነት በክርስቶስ ብቻ የሚለውን ቢያንስ በአንደበታቸው የሚመሰክሩ ሰዎች የሚደርሱበት መደምደሚያ በጣም ይገርማል። ብዙ ባይሆኑም በቁጥር ስናያቸው ብዙ ይመስሉ ይችላሉ። ምክንያቱም ሚዲያ ያላቸው፣ ይጮሃሉ፣ loud ናቸው። ጥቂት ቢሆኑም ግን ድምፃቸው loud ስለሆነ seriously ስለ እነሱ ማውራት አይጎዳም ብዬ አስባለሁ። እና ራሳቸውን ክርስቲያን ብለው የሚጠሩ ሰዎች መከራን መሰረት በማድረግ የሚደርሱበት አንዱ መደምደሚያ መከራ ከክርስቲያን ጋር አብሮ የማይሄድ ስለሆነ ግለሰቡ ክርስትናውን እንዲጠራጠር ነው የሚያደርጉት። እንደዚህ አይነት አስተምህሮ የሚከተሉ ሰዎች የትምህርታቸው ስያሜ ምን እንደሚባል በትክክል አላውቀውም። ምክንያቱም የተለያየ ስያሜ በየጊዜው ሲሰጧቸው ስለምሰማ፣ የሆነ ሆኖ ስያሜው ሳይሆን ዋናው የሚያስተምሩት ትምህርት መጽሐፍ ቅዱሳዊ ነው ወይስ አይደለም የሚለው ነው ዋናው። እና እነዚህ በቃ ይሄ ብልጽግና ምናምን የሚባል አካባቢ ያሉት ናቸው። ምናልባት ignorant ካለ መጥቀሱ አይጎዳም ብዬ ነው። እዚሁ ሃይማኖተኛ ምድብ ውስጥ የመከራን reality በተመለከተ ምላሽ ከመስጠት አንጻር ሶስተኛ ጎራም እናገኛለን። አንዳንዶቹ እግዚአብሔር የለም ለማለት ይጠቀሙታል። ሌሎቹ ደግሞ እንዴ ክርስቲያንማ ብትሆን የሁሉ መከራ ባልደረሰብህ ነበር በማለት መከራን ይተረጉሙታል። እዚሁ ክርስትና ምድብ ውስጥ ሆነው አሁን የጠቀስኳቸው የሁለተኛው ምድብ ፍጹም ደግሞ ተቃራኒ የሆኑ ምርጥ ክርስቲያኖች አሉ። ምርጥ ያልኳቸው በምጸት ነው፣ ጽንፈኞች ማለት ነው። ወይም fanatic የሆኑ ክርስቲያኖች አሉ፣ ወይም አክራሪ የሚባሉት። እነዚህ አይነት ክርስቲያኖች ደግሞ መከራን ችግር ሲደርስ እግዚአብሔር ጥላቻውን፣ ቁጣውን በቃ እየገለጠ ነው በማለት ነገሩን በሙሉ አሉታዊ በሆነ መልኩ ያዩታል፣ negatively ይተረጉሙታል ማለት ነው። ስለዚህ በእነዚህ ሁሉ ሰዎች ተከበን እንኖራለን። ይሄ ሁሉ ክርስቲያናዊ ያልሆነ ምላሽ ነው ባጭሩ። ክርስቲያናዊ ያልሆነ ምላሽ መሆኑን ለማሳየት ሙከራ ከማድረግ ግን ክርስቲያናዊ የሆነው ምላሽ ምንድን ነው? መጽሐፍ ቅዱስ መከራን በተመለከተ መከራን እንዴት ልንተረጉመው ይገባል? በመከራ ውስጥ በምናልፍበት ጊዜ ለመከራ ልንሰጥ የሚገባው ምላሽ ምን መሆን አለበት የሚለውን ከመጽሐፍ ቅዱስ ለመማር እንሞክራለን። መጽሐፍ ቅዱሳችን መከራን በተመለከተ ብዙ ያወራል። ለምሳሌ እጅግ በጣም ታዋቂ የሆነው ነገር ግን አሁን የምንመለከተው ስለ መከራ በብዛት የሚያወራው፣ ምናልባት ሙሉ ለሙሉ መከራን የሚያወራ መጽሐፍ አለ። መጽሐፈ ኢዮብ ማለት ነው። መጽሐፈ ኢዮብ መከራን በተመለከተ ምን ማድረግ እንዳለብን፣ እንዴት ልናየው እንደሚገባ ጥልቅ የሆኑ ማብራሪያዎችን፣ ፍልስፍናዎችን፣ ስነ መለኮትን ይሰጠናል። ትንሽ strange የሆነ ምንባብ ነው ዛሬ ልመርጥ ያሰብኩት። ኢዮብንም አናይም። የጳውሎስ ብዙ መልእክቶች ስለ መከራ ይናገራሉ፣ እነሱንም አናይም። መጽሐፈ ምሳሌ ውስጥ መከራን በተመለከተ በግልጽ የተጻፉ ምንባቦች almost የሉም ማለት ይቻላል። አንድ ሰው በተናገረው መሰረት እንግዲህ እኔ እያንዳንዱ ጥቅስ አጥንቼ የለም የሚል መደምደሚያ ላይ መድረስ አቅሜ አይፈቅድም። ግን አንድ ምሁር ባጠናው መሰረት መጽሐፈ ምሳሌ ውስጥ መከራን በተመለከተ በግልጽ explicit በሆነ ቋንቋ የሚናገር ምንባብ ይልና የባለፈው የመጽሐፈ ምሳሌ ጥናታችን ካቆምንበት ቀጥሎ ያሉትን ሁለት ቁጥሮች ነው ይላል። መጽሐፈ ምሳሌ ምዕራፍ 2 እስከ ቁጥር 10 አይተን ነበረ። ቁጥር 11 እና 12 በመጽሐፈ ምሳሌ ውስጥ፣ በደንብ ስሙ፣ በመጽሐፈ ምሳሌ ውስጥ መከራን በተመለከተ በግልጽ የሚናገረው ምንባብ ነው ይለናል። ስለዚህ ስለ መከራ በጥበብ መጽሐፍት ውስጥ በመጽሐፈ ምሳሌ ውስጥ ልንማር የሚገባን ነገር ምን ምን እንደሆነ ለማየት እንሞክራለን። መጽሐፈ ምሳሌ ምዕራፍ 2 ቁጥር 11 እና 12ን እናነበዋለን። ሲጀምር የሚጀምርበት መንገድ ከዚህ በፊት የነበሩት ትምህርቶች ወይም lecture ኦች በመጽሐፈ ምሳሌ ውስጥ በሚጀምሩበት ተመሳሳይ መክፈቻ ነው። ለምሳሌ ወደኋላ መለስ ብለን ጥቂቱን ብንከልስ ምዕራፍ 2 ሲጀምር ቁጥር 1 ላይ ልጄ ሆይ ይላል። ይሄ የመምህሩ የአስተማሪው የአባት የተለመደ ትምህርቱን የሚከፍትበት ቃላት ነው። ይህንኑ አይነት አገላለጽ ምዕራፍ 3 ቁጥር 1 ላይ ይደግመዋል። ልጄ ሆይ ሕጌን አትርሳ ይላል። ምንባባችን እስከ ምዕራፍ 2 ቁጥር 10 ድረስ ያለውን በማጥናት ነበር ያቆምነው። አሁን ቁጥር 11 ጀምሮ ደግሞ ተመሳሳይ የሆነ አገላለጽ ይጠቀማል። ልጄ ሆይ በማለት ይጀምራል። ይሄ ልጄ ሆይ የሚለው ሰው አስተማሪው እንደሆነ፣ አባት እንደሆነ፣ ወይም ደግሞ ንጉሥ ሰለሞን ለተተኪው ንጉሥ የሚያስተምረው ወይም ደግሞ በ extension ንጉሥ ሰለሞን ሕዝበ እስራኤልን በተለይ ደግሞ ወንዶችን የሚያስተምረውን ትምህርት የሚጀምርበት መንገድ እናገኛለን። ልጄ ሆይ ካለ በኋላ አስቀድሞ እስከ ቁጥር 10 ሲናገር ከነበረው ጋር አብሮ የማይሄድ የሚመስል ግን በጥንቃቄ ብናየው አብሮ መሄድ የሚችል ምክር ይሰጣል። ልጄ ሆይ የእግዚአብሔርን ተግሳጽ አትናቅ፣ በገሰጸህም ጊዜ አትመረር። እግዚአብሔር የወደደውን ይገስጻልና አባት የሚወደውን ልጁን እንደሚገስጽ ይላል። እነዚህ ሁለት ቁጥሮች በብዙ ሀሳቦች የታጨቁ በትምህርት የበለጸጉ ናቸው። ግን ይሄ ምንባብ በጣም አስቸጋሪ የሚያደርገው ከቁጥር 1 እስከ 10 እንደምታዩት ሁለት ሁለት ቁጥሮችን አያይዘን ያየን እንደሆነ፣ ቁጥር 1ና 2ን አንድ ላይ፣ 3ና 4ን በአንድ ላይ እያየን የሄድን እንደሆነ odd number ኦቹ ማለትም 1፣ 3፣ 5፣ 7 እየተባሉት የሚሄዱት ቁጥሮች ቅድመ ሁኔታን ያስቀምጣሉ። Even የሆኑት ወይም ሙሉ የሆኑት ቁጥሮች ቁጥር 2፣ 4፣ 6፣ 8፣ 10 ጎዶሎ ቁጥሮች ውስጥ ያለው ቅድመ ሁኔታ ሲሟላ ተከትሎ የሚመጣውን በረከት መትረፍረፍ ይናገራሉ። እነዚህን ሁሉ ካወራ በኋላ ልጄ ሆይ ይልና አዲስ ትምህርት የከፈተ ይመስላል። ሙሉ ለሙሉ አዲስ ትምህርት ከፍቷል እንዳንል ከሁለት ቁጥር አያልፍም። ቁጥር 13 ላይ ብዙዎች እንደሚስማሙት አዲስ ምዕራፍ ውስጥ ይገባል። ስለዚህ ከቀደም ብሎ ካለው ምንባብ ጋር ሊያያይዘው የፈለገ ይመስለናል። ታዲያ ልጄ ሆይ ብሎ ቅድመ ሁኔታው ሲጠበቅ በረከት ተከትሎ ይመጣል በማለት ሲያጽናና የነበረው፣ በራስ ጥበብና ማስተዋል አትደገፍ ሲል የነበረው አባት ዘሎ ስለ መከራ ወይም ደግሞ ቃል በቃል ምንባብ ውስጥ ያለውን ቃል ከወሰድን ስለ ተግሳጽ፣ በእንግሊዝኛ ትርጉም የምትከተሉ ሰዎች ካላችሁ ስለ ዲሲፕሊን ወደ ማውራት ምን አስገባው? ቀደም ብሎ ከነበረው ጋር እንዴት ይያያዛል የሚለው በጥቂቱ ያስቸግራል። ቢያስቸግርም ግን በምንባብ ውስጥ ሊተላለፍ የፈለገው ዋነኛው መልእክት ግልጽ ነው። በእነዚህ አራት ስንኞች፣ እንግዲህ ሁለት ቁጥሮች አሉት፣ አራት ስንኞች አሉት፣ ላይ መሰረት በማድረግ በቅድሚያ አራት መከራን በተመለከተ ልንሰጥ የሚገባቸውን ምላሾች እናያለን። እነዚህን ሁሉ ደግሞ በአንድ ላይ በመሰብሰብ የቁጥር 11 እና 12 አጠቃላይ ፋይዳ ምንድን ነው? በቁጥር 11 እና 12 ስለ እግዚአብሔርና ስለ ክርስቲያን፣ ስለ እግዚአብሔርና ስለ አማኝ ግንኙነት የምንማረው ነገር ምንድን ነው የሚለውን አስፍተን ለመጨረስ እንሞክራለን። የመጀመሪያው ስንኝ ውስጥ የምናገኘው ቁልፍ ቃል ውስጥ የሚገኝ ምክር ነው። አትናቅ የሚል እናገኛለን። የመጀመሪያው ስንኝ የሚሰጠን ምክር አትናቅ የሚል ነው። አንዳንድ የእንግሊዝኛ ትርጉሞችን ካያችሁ despise አታርግ ብለው ተርጉመውታል። ጥሩ ትርጉም ነው። አትናቅ የሚለው አቃለህ አትየው፣ undermine አታርገው፣ አሳንሰህ አትመልከተው ይላል። በግልባጩ ይህን አሉታዊ የሆነ ምክር ወደ positive አገላለጽ ብንቀይረው እየነገረን ያለው አትናቅ የሚለውን ብንገለብጠው ዋጋ ስጠው እያለ ነው፣ ወይም value አድርገው ይለናል። ምንድነው value መደረግ ያለበት? ዋጋ ሊሰጠው የሚገባው ነገር ምንድን ነው? እዛው የመጀመሪያው ስንኝ ውስጥ ይናገራል። የእግዚአብሔርን ተግሳጽ ዋጋ ስጠው ይላል። ስለዚህ በቅድሚያ መከራን በተመለከተ የመጀመሪያው የክርስቲያን ምላሽ፣ ይሄ በነገራችን ላይ ለሁሉም ሰው አይሰራም፣ ስንጨርሰው እንመለከታለን። ስለ ክርስቲያን ስለ አማኝ የሚያወራ ምንባብ ነው። አማኝ በችግርም በመከራም በጉስቁልና ውስጥ በሚያልፍበት ጊዜ በቅድሚያ የመጀመሪያው ምላሹ ሊሆን የሚገባው የመጀመሪያው ስንኝ ውስጥ ባለው መሰረት የሚያልፍበትን መከራ፣ ተግሳጽ፣ discipline፣ hardship፣ ውጣ ውረድ ዋጋ መስጠት ነው ይለናል። ዋጋ መስጠት ማለት ምን ማለት ነው? Value ማድረግ ማለት። ይህን ለመረዳት ተመልሰን አሉታዊ ወደሆነ ወደ ምንባቡ አገላለጽ እንመለስ። ቃሉ አትናቅ ነው የሚለው፣ despise አታርግ፣ አቃለህ አትመልከተው ይላል። እንግዲህ አትናቀው፣ አታቃለው፣ despise አታርገው ብሎ ሲናገር መከራን በተመለከተ ሰዎች ሊሰጡት የሚችሉትን አንዱን ምላሽ በውስጥ ታዋቂነት ታሳቢ አድርጓል። አንድ ሰው በሚያልፍበት ችግር፣ በሚያልፍበት ውጣ ውረድ ውስጥ ጉዳዩን በተመለከተ አንድ ሊሰጥ የሚችለው ምላሽ ይሄ እኮ ምንም ማለት አይደለም ሊል ይችላል።
አንዳንዴ እውነተኛ ምላሽ ሊሰጥ ይችላል፣ ግን ሙሉ ምስል የሌለው ምላሽ ሊሆን ይችላል። ምን አይነት ምላሽ ነው የዚህ አይነት ምላሽ? ይሄንን ማለፍ የማልችለው ችግር አይደለም፣ የማይታለፍ ችግር የለም ብሎ ችግሩን እንደ ማንኛውም ሰው እንደሚገጥመው ችግር አልፈዋለሁ በሚል ምድብ ውስጥ ሊከተው ይችላል። Of course በአንድ በኩል ልክ ነው፣ የማይታለፍ ችግር የለም፣ ችግሩ ያልፋል፣ እኛም እናልፈዋለን። ግን ከዚህ ባለፈ ችግርን በተመለከተ ችግሩን በጥልቀት በመመልከት ትምህርትን ውሰድ የሚል ይመስላል። አታቃለው። በመከራ ውስጥ በችግር ውስጥ ስታልፍ ትምህርት አለው፣ lesson አለ። ስለዚህ ችግርን መከራን ሳናቃለው ትክክለኛው ትርጉም የምንሰጠው ከሆነ በችግር ውስጥ በመከራ ውስጥ በምናልፍበት ጊዜ ምን አይነት ትምህርት ነው እየተላለፈልኝ ያለው፣ ከዚህ ውስጥ የማገኘው lesson ምንድን ነው ብሎ ግለሰቡ በግሉ ሊያጠናው ይገባል። እየጻፈ ሊያስበው ይገባል። ብዙ ስኬታማ የሚባሉ ሰዎች የሚያልፉባቸው መከራዎች ነው ወደ ስኬት የሚገለብጡት። በነገራችን ላይ success ወይም ስኬት የሚባለው ነገር ከመከራ በፊት ሊመጣ አይችልም። በህይወት ውስጥ ብዙ መከራ ሳያልፍበት እንደኔ አይነት ሰው ማለት ነው። በእርግጥ ስኬቱም የለም፣ የሆነ ሆኖ ምንም መከራ ውስጥ ሳይኖር በቃ የሚኖር አለ እና እንዲህ ያለ መከራ ስኬት የሚባለው ውጤት ሊመጣ ይችላል ብለን እንድንደመድም ሊጋብዘን ይችላል። ነገር ግን በጥንቃቄ ነገሩን የምናስተውል ከሆነ፣ ልክ despise ሳናደርግ ነገሮችን በሙሉ የምንመረምር፣ የምናሰላስል፣ የምናወጣ፣ የምናወርድ፣ contemplate የምናደርግ ከሆነ ከመከራ በፊት ስኬት የሚባል ነገር አይመጣም። ወይ የሆነ ሰው አስቀድሞ መከራውን ከፍሎታል። የሆነ ሰው በከፈለው መከራ አማካኝነት ሌላ ሰው ውጤቱን ተቀብሎት ሊሆን ይችላል እንጂ መከራ የለሽ ስኬት የሚባል ነገር የለም። ወይ ደግሞ እኛ የምናልፍበት መከራ፣ እኛ የምናልፍበት ችግር ምናልባት በእኛ ዘመን በእኛ ሕይወት ወደ ስኬት እንኳን ባይለወጥ ለቀጣዩ ትውልድ ለሌላው ግለሰብ የስኬት መሰላል ሊሆን ይችላል። በዚህም በዛም ግን ከስኬት በፊት መከራ አለ። እንዴት ነው ከስኬት በፊት ያለውን መከራ ወደ ስኬት መለወጥ የሚቻለው? በማሰላሰል፣ በማሰብ፣ በመመንዘር፣ በመተርጎም፣ ጉዳዩን ችላ ብሎ ወደ ጎን በመተው ሳይሆን በጉዳዩ ላይ በማሰላሰል ይመስላል። የኢዮብን መጽሐፍ ያያችሁ እንደሆነ፣ ጳውሎስም ስለ መከራው የሚናገራቸውን ብዙ ምንባቦች ያያችሁ እንደሆነ ከመከራው የሚወስደው ትምህርት አለ። ለምሳሌ ሁለተኛ ቆሮንቶስ ምዕራፍ 4 ላይ ጳውሎስ በመከራ ውስጥ ስለማለፍ ሲናገር እኔ ብቻ ብሎ ሳይሆን እኛ አገልጋዮች በማለት collectively የሚያልፉበትን መከራ ይናገራል። ይህን ሁሉ ሲናገር በዚህ ሁሉ ውስጥ አሸናፊ መሆናችንን ነው የምናውቀው። ያለፍንበትን ወደኋላ መለስ ብለን ስንከልስ የማንሻገረው ከወደፊት የሚጠብቀን ችግር እንደሌለ ገብቶናል በማለት የድል ነሽነት ስሜት ውስጥ ሲገባ እናያለን። ስለዚህ ለዚህ ሁሉ ግን ምን ያስፈልጋል? ማሰብ ማሰላሰል ያስፈልጋል። ነገሩን ችላ ብሎ ወደ ጎን ከማስቀመጥ ይልቅ። ሁለተኛው መከራን በተመለከተ ክርስቲያን ሊሰጥ የሚገባው ምላሽ በመከራ ውስጥ መከራውን በአቋራጭ ትቼ ከመውጣት ይልቅ ጸንቼ ለመኖር እወስናለሁ ብሎ በዛ ውሳኔ መጽናት ነው። ቁጥር 11 ሁለተኛው ስንኝ አትመረር የምትል ቃል እናገኛለን። አትመረር የምትለው ቃል አትሰላች የሚል አይነት ሀሳብ አላት። ያው መመረር እኮ መሰላቸት ነው። Irritated አትሁን፣ ብሶት አይግባ፣ ስልችት አይበልህ እንደማለት ነው። አንዳንድ በእንግሊዝኛ ቃሉን የተረጎሙ ሰዎች weary አትሁን ወይም ደግሞ መሸከም አቅቶኛል ብለህ በቃ መከራውን አልፈልግም ብለህ መከራውን ማስወገድ የምትችልበትን መንገድ አትፈልግ እንደማለት ነው። ስለዚህ ይህን አዎንታዊ በሆነ መንገድ ስንገለብጠው የመጀመሪያው ስንኝ ላይ እንዳደረግነው ክርስቲያን በሚያልፍባቸው መከራዎች ወይም ተግሳጽ፣ ዲሲፕሊን በሚባሉ ሁኔታዎች ውስጥ ሲያልፍ ችግሩን ተቋቁሞ ጸንቶ ለመቆም ራሱን ሊያዘጋጅ ይገባዋል። ለምንድን ነው ይሄ ቃል ያስፈለገው? ችግርን ተቋቁሞ ጸንቶ መቆም ያስፈልጋል። በ suffering ውስጥ ስናልፍ ጸንተን ለመቆም መወሰን አለብን። ለዚህም ደግሞ ራሳችን መስጠት አለብን ስንል የዚህ አስፈላጊነት ዕብራውያን ምዕራፍ 12 ቁጥር 11 ላይ በግልጽ ተቀምጧል። ዕብራውያን ምዕራፍ 12 ቁጥር 11 መደምደሚያችን ነው። ከፍ ብሎ ያሉትን ቁጥሮች እንመጣባቸዋለን። ግን ቁጥር 11 ላይ ያያችሁ እንደሆነ በቅጣቱ ሲያልፍ፣ ቅጣት ሲል የእግዚአብሔር ቁጣ ሲመጣበት በሚለው sense ሳይሆን እግዚአብሔር ዲሲፕሊን ሲያደርገው፣ ሲገስጸው፣ ሊያርመው፣ ሊያቀናው በሚሰራበት ጊዜ በሚያልፍበት ሁኔታ ውስጥ ለጊዜው ደስታ የለም። እንደውም አንዳንድ ትርጉሞች ምን ይላሉ? የሚያልፍበት ሁኔታ pleasant አይደለም፣ ደስ የሚያሰኝ አይደለም።
ነገር ግን በውጤቱ ደስታን ይዞ ይመጣል በማለት ይናገራል። እና ምንባባችን መጽሐፈ ምሳሌ ምዕራፍ 2 ቁጥር 11 ሁለተኛው ስንኝ አትመረር ወይም ደግሞ ሰለቸኝ ብለህ መሸከም አቅቶኛል ብለህ ወደ ጎን መከራን ገሸሽ አታድርግ ብሎ ሲናገር መከራ በሚታለፍበት በዛ ጊዜ pleasant አይደለም የሚለውን ታሳቢ ያደርጋል። ደስ የሚያሰኝ አይደለም። ደስ የሚያሰኝ ስላልሆነ ሰው ለማስወገድ ይሞክራል። ከመከራ ሊያመልጥ የሚችልበትን የራሱን ጥበብ በዚህም በዛም ፈልጎ ለማምጣት ጥረት ያደርጋል። መጽሐፈ ምሳሌስ ምን ይላል? በእግዚአብሔር በምትገሰጽበት ጊዜ የእግዚአብሔር ተግሳጽ በአንተ ላይ ሲመጣ አትመረር፣ ማለትም ታግሰኸው ውጤቱን ጠብቅ፣ በውጤቱ ውስጥ ታግሰህ ለማለፍ ራስህን ስጥ ይላል። እንደዚህ ሲባል obvious የሆነው ነገር በእኛ በራሳችን ምክንያት የሚመጣ መከራ ሊኖር ይችላል። አንዳንዱ በራሳችን ምክንያት የሚመጣው መከራ እኛው አንዳንድ ነገሮችን ብናርም ሊወገድ የሚችል ይሆናል። በእርግጥ በዚህ ምንባብ ውስጥ የምናየው የመከራ አይነት ዲሲፕሊን ነው፣ ተግሳጽ ነው። ጥፋት በውስጥ ታዋቂነት ያለበት ይመስላል። ምናልባት ጥፋቱ ምን ሊሆን ይችላል ካልን ከቁጥር 1 እስከ 10 ያለውን እግዚአብሔርን የመታመን ሕይወት አለመኖር ሊሆን ይችላል። ለምሳሌ ከበኩራትህ ወደ እግዚአብሔር ጎተራ አስገባ፣ ጎተራ ይትረፈረፋል፣ እርሻ ሁሉ ለም ይሆናል የሚል በረከት አለ። ይህንን አለመታዘዝ ሊሆን ይችላል እያልን ከቁጥር 1 ጀምሮ እስከ 10 ያሉትን ቅድመ ሁኔታዎች መጣስ ሊሆን ይችላል። ስለዚህ በሆነ ድርጊት ምክንያት የመጣ መከራ ሊሆን ይችላል። ይህንን ታገስ እያለ ነው። ታግሰህ ጸንተህ መከራውን ዲሲፕሊኑን ለመቀበል ራስን ስጥ እያለ ነው። ግን በሌላ በኩል ደግሞ ያየነው እንደሆነ አንዳንድ ስህተቶችን በመስራት የሚመጣብን ችግር ስህተቶቹን በማስወገድ ሊቀረፍ ይችል ይሆናል። ይሄንን የዚህን አይነት ችግርና ፈተና ዲሲፕሊን ወይም ሰቆቃ እንዲያው ተሸክመኸው ኑር እያለ አይመስለኝም። ግን ቁጥር 11 የመጀመሪያው ስንኝ ላይ ያለች አንዲት ቁልፍ ቃል እንመልከት። ቁልፏ ቃል የእግዚአብሔርን የምትል ቃል ነች። ይቺ እግዚአብሔርን የምትለው ቃል ያህዌ የምትለው ቃል ነች። ተግሳጹ፣ ዲሲፕሊኑ፣ ቅጣቱ፣ የምታልፍበት መከራ እግዚአብሔር ራሱ ያመጣው ከሆነ ይላል። ችግሩ እዚህ ጋር ችግሩ ምንድን ነው? እግዚአብሔር ያመጣው የያህዌ ተግሳጽ ነው አይደለም የሚለው በምን እናውቃለን? እሱ አስቸጋሪ ሊሆን ይችላል። ግን እንግዲህ የምናውቅበትን መንገድ በግለሰብ ደረጃ ራሳችን የምናጠናው ነው የሚሆነው። ስለዚህ ያህዌ ያመጣው ተግሳጽ ከሆነ እሱን ታግሰው ጸንተህ ኑር ይላል። ቁጥር 11 ሁለቱ ስንኞች የሚነግረን በአንድ ላይ በድምሩ እየተናገሩ ያሉት መከራን በተመለከተ ልንሰጥ የሚገባውን ምላሽ ነው። ሁለት አይነት ምላሽ ነገረን። አንደኛ value አታሳጣው፣ የምታልፍበት suffering ውስጥ ዋጋ አለ፣ ትርጉም አለ፣ meaning አለ። ፈልገው፣ አግኘው፣ አጥናው፣ አሰላስል ይላል። ሁለተኛው ደግሞ በመከራ ውስጥ ለማለፍ ራስን ጸንተህ ለመኖር ራስን ስጥ፣ endure አድርገው፣ ተሸከመው ይላል። ስለዚህ ልንሰጥ የሚገባው ምላሽ በሁለት ስንኞች ውስጥ ተቀመጠ። በሶስተኛነት እና በአራተኛነት ቀጣዮቹ ሁለት ስንኞች ውስጥ በአንድ ላይ የምናየው ቁጥር 11 ላይ ለተናገረው ለመከራ ሊሰጥ ለሚገባው ምላሽ ምክንያቱን ያቀርብልናል። ወይም በሌላ አገላለጽ ማበረታቻውን ይሰጠናል፣ motivate ያደርገናል። ቁጥር 12 ሲጀምር ምክንያቱም የሚል ሐሳብ አለው። መጀመሪያውን ስንኝ ካያችሁት እግዚአብሔር የሚወደውን ይገስጻል ካለ በኋላ ና አለች፣ ጠዋት ጌዲ እንደተናገረው። ስለዚህ ይገስጻልና ቁጥር 11ን ታዘዝ፣ ለመከራ ሊሰጥ የሚገባው ምላሽ ቁጥር 11 ይሁን። ምክንያቱም ቁጥር 12 ውስጥ ምን አለ? ማበረታቻ አለ። እነዚህ ማበረታቻዎች መሰረት በማድረግ ተጨማሪ ሁለት ለመከራ ሊሰጡ የሚገቡ ምላሾችን ወይም መከራን ልናይ የሚገባበትን ምልከታ ለማየት እንሞክራለን። ዋጋ ልንሰጠው ይገባል የምናልፍበትን መከራ አልን። ሁለተኛ በመከራ ውስጥ ለመጽናት ራሳችንን መስጠት አለብን አልን። ሶስተኛ በመከራ ውስጥ ማለፍ የመለኮት ጣልቃ ገብነት እንደሆነ በማሰብ የእግዚአብሔር ምሕረት እናስታውስ። የመለኮት intervention አለበት። የመለኮት እጅ በመከራ ውስጥ እየሰራች ነው። ግን ምን አይነት መከራ? ሁሉንም አይነት መከራ ሊያካትት ይችላል። ግን አሁን በዚህ ምንባብ ለመወሰን ያክል ቁጥር 11 ላይ የእግዚአብሔርን ተግሳጽ በሚለው እንወሰናለን።
ይህ የእግዚአብሔር ተግሳጽ የተባለው ነገር የምናልፍበት የዲሲፕሊን ህይወት የእግዚአብሔር እጅ ከእኛ ጋር ለመሆኗ ማሳያ ነው ይላል። ወይም በሌላ አገላለጽ ሰፋ አድርገን ያየኑ እንደሆነ ሰው በተግሳጽ ውስጥ በሚያልፍበት ጊዜ የተግሳጹ immediate cause የሚያየው አንድና ሁለት ብሎ የሚቆጥረው cause ቢኖርም፣ ምሳሌ እሰጣችኋለሁ። Cause ቢኖርም ግን በዋናነት የእግዚአብሔር እጅ አለችበት። ስለዚህ ከእግዚአብሔር እጅ የመጣች ነችና ታገስ የሚል ይመስላል። ለምሳሌ ከላይ ከቁጥር 1 ጀምሮ እንደተመለከትነው ልጄ ሆይ በማለት ምክር የሚሰጠው አባት አለ። አባት ልጁን ሊቀጣ እንደሚገባ በመጽሐፈ ምሳሌም ይናገራል። በሌሎች ምንባቦችን በግልጽ እናገኛለን። ልጅ አባቱን በሚቀጣበት ጊዜ ልጅ በዲሲፕሊን ውስጥ እያለፈ ነው፣ በተግሳጽ ውስጥ እያለፈ ነው። ልጅ ብቻ ደግሞ ሳይሆን እርስ በርሳችንን በመገሳሰጽ አንዳችን ሌላችንን ዲሲፕሊን እናስተምራለን፣ እንማማራለን። ይሄ ሁሉ ሲደረግ እኛ የማናያት በስተጀርባ የምትሰራ እጅ አለች የሚለውን እየጠቆመ ይመስላል። ቁጥር 12 የመጀመሪያው ስንኝ ይሄ ሁሉ የእግዚአብሔር እጅ ነው፣ የመለኮት ጣልቃ ገብነት ነው ይለናል። ማቲው ሄነሪ የተባለ ተርጓሚ ቁጥር 12 የመጀመሪያውን ስንኝ ሲያስቀምጠው divine favor ነው ይለዋል፣ ወይም መለኮታዊ በጎነት ነው ይለዋል። ሌላ ሰው ደግሞ ይሄንኑ ሲያስቀምጠው በተቃርኖ ውስጥ ያለ የእግዚአብሔር ምሕረት ነው ይለዋል። ለምንድን ነው በተቃርኖ ውስጥ የሚለው? ተግሳጽ እና መውደድ በአንድ ላይ ስላሉበት paradoxical ነው ይለዋል። ቁጥር 12ን ደግመን እንየው። እግዚአብሔር ይገስጻልና ይለናል። ማንን የሚለውን ሲናገር የወደደውን ይገስጸዋል። መውደድና መገሰጽ እንዴት አብሮ ይሄዳል? እንግዲህ መገሰጽ የሚለው በዚህ ምንባብ ውስጥ መቆጣት፣ ንግግር መናገር ማለት አይደለም። Basically ሀሳቡ በችግር ውስጥ እንዲያልፍ አድርጎ መስጠት፣ በመከራ ውስጥ በማለፍ እንዲማር ማድረግ ማለት ነው። የሚወደውን ይገስጸዋል፣ የሚወደውን መከራ ውስጥ ያስገባዋል። Paradox ነው። ግን ክርስትና paradox ነው። ክርስትና ከሌሎች በተለየ ሁኔታ ወደኋላ ብዙዎች ሲሄዱ ወደፊት የሚሄድ፣ ብዙዎች ቀኝን ሲመርጡ፣ ይቅርታ፣ ግራን ሲመርጡ ቀኝን የሚመርጥ ነው። እንግዲህ መከራን በተመለከተ ሰዎች የሚሰጧቸው ምላሾች ከላይ በጥቂቱ ለማየት ሞክረናል፣ ክርስቲያን ነን የሚሉ ሰዎችን ጨምሮ። መጽሐፍ ቅዱስ ወይም ክርስቲያናዊ የሆነ ንጽረተ ዓለም መከራን የምናይበትን እይታ paradox ያደርገዋል። መውደድ ውስጥ ምን አለ ይለናል? ተግሳጽ አለ። ይሄ ሁሉ ግን ቁጥር 11ም ላይ ያህዌ የሚለው ቃል አለ። ቁጥር 12ም ላይ እግዚአብሔር የሚለው ቃል ያህዌ ማለት ነው። ይሄ ሁሉ የያህዌ ስራ ነው፣ divine favor ነው በማለት ይናገራል። ስለዚህ ተግሳጽ፣ discipline፣ suffering፣ መከራ የመሳሰሉ ነገሮች ስናልፍ እግዚአብሔር ለእኛ በጎነቱን እያበዛ እንደሆነ ማስታወስ አለብን። በመከራ ውስጥ ከማለፍና ካለማለፍ በመከራ ውስጥ ማለፍ ይሻላል እያለ ነው። አሁን ይህ አገላለጽ ደስ አይልም አውቃለሁ። ምክንያቱ ምንድን ነው? ዕብራውያን ምዕራፍ 12 ቁጥር 11 ነው ምክንያቱ። መከራ ውስጥ በምናልፍበት ጊዜም ሆነ ገና መከራ ውስጥ ልንገባ እንደሆነ ስናስብ ይደብራል። እንዲሁም ገና ልንገባበት ስናስብ ይደብራል መሰለኝ። አንዴ ከነካካኑ ድፍረት ይጨምራል፣ ልምድም ይጨምራል። ግን እውነታው እሱ ነው። ያህዌ በጎነቱን ምሕረቱን የሚገልጽበት አንዱ መንገድ በመከራ ውስጥ እንድናልፍ በማድረግ ነው ይለናል። አራተኛው እስካሁን የተናገርነውን ይሰበስበዋል። ቁጥር 12 ሁለተኛው ስንኝ ላይ የምናገኘው እግዚአብሔርን በምሳሌ ያስቀምጠዋል። በዚህም መጽሐፍ ቅዱሳችንን በተመለከተ ሰፊ ምልከታ እንዲኖረን ይጋብዘናል። ወይም ደግሞ ይህን ምክር በተመለከተ አጠቃላይ መጽሐፍ ቅዱስ ውስጥ ከተን እንድንተረጉመው የሚጋብዝ ምክር ይሰጠናል። ስለዚህ ለመከራ ዋጋ መስጠት፣ በመከራ ለመጽናት መወሰን፣ እንዲሁም ደግሞ የመለኮት ጣልቃ ገብነት ወይም መለኮታዊ ምሕረት እየተደረገልን እንደሆነ ልናስብ ይገባል በመከራ ውስጥ ስናልፍ፣ መከራንም ገና ለወደፊት ስናስብ። አራተኛው እግዚአብሔር አባት መሆኑን የሚገልጽበት መንገድ ነው። የእግዚአብሔር አባትነት መገለጫ ቁጥር 12 ሁለተኛው ስንኝ ውስጥ ይገኛል። እግዚአብሔር የወደደውን ይገስጻልና ካለ በኋላ አባት የሚወደው ልጁን እንደሚገስጽ ሁሉ ይላል። ስለዚህ አባት የሚወደውን ልጅ ይገስጻል የሚለውን አንባቢው ጸሐፊው ተስማምተዋል። እኛም ይሄን ተስማምተን መቀጠል አለብን። አባት የሚወደውን ልጁን ይገስጻል ወይስ አይገስጽም? ሁላችንም ይገስጻል ብለን እንስማማለን። እንዲህ የማይገስጽ አባት የለም ወይ? አለ። እሱ እውነተኛ አባት አይደለም የሚለውን መማር እንችላለን ከዚህ ምንባብ ውስጥ። የእውነተኛ አባትነት Definition አባት መሆን ማለት ምን ማለት ነው የሚለውን ይሄ ምንባብ ይነግረናል። እውነተኛ አባት አንደኛ ልጁን ይወደዋል። ልጁን ስለሚወደው ምን ያደርገዋል? ይገስጸዋል፣ በዲሲፕሊን ውስጥ ያሳልፈዋል ይለናል። ልክ የእውነተኛ አባት ምሳሌን በተረዳንበት በዛው መንገድ ያህዌም ለእኛ እንዲሁ ነው ይላል። በዚህ ምንባብ ውስጥ በጥንቃቄ ብሉይ ኪዳንን በተመለከተ consistent በሆነ መልኩ ጸሐፊው የጻፈበትን መንገድ እንመልከት። አባት የሚወደውን ልጁን ብሎ ሲናገር ልጁ የተባለው singular ነው። በእስራኤል መጽሐፍት ውስጥ ወይም በብሉይ ኪዳን መጽሐፍት ውስጥ እግዚአብሔር singular በሆነ መልኩ ልጄ የሚለው ወይ ንጉሱን ነው ወይ ደግሞ አጠቃላይ ሕዝበ እስራኤልን በአንድ ላይ ነው። በዚህ ምንባብ ውስጥ singular በሆነ መልኩ ሲቀመጥ ያህዌ የልጁ አባት ተደርጎ አልቀረበም። በጥንቃቄ የተጻፈ ጽሑፍ ነው። ምሳሌው ነው የመጣው፣ ንጽጽሩ ነው የመጣው። ንጽጽሩ ምንድን ነው? ልክ አንድ አባት ልጁን እንደሚገስጽ እንዲሁ እግዚአብሔር ይገስጻል። ማንን? ቁጥር 12 የመጀመሪያ ስንል ላይ የሚወዳቸውን ይገስጻል ወይም የሚወደውን ይገስጻል በማለት የአባትነትን ምሳሌ አመጣ። በዚህ ውስጥ አባትነትን አስረዳን። ግን ከዚህ ያልፋል። እንግዲህ እስራኤላውያን እግዚአብሔርን እንደ አባት ሲቆጥሩት የአዲስ ኪዳን አማኞች እስራኤላውያን እግዚአብሔርን እንደ አባት ከሚቆጥሩት በላይ እንድንቆጥር ያስታውሰናል። ለምሳሌ ገላትያ ምዕራፍ 4 ቁጥር 4፣ 5፣ 6ን ያያችሁ እንደሆነ ዘመኑ ፍጻሜ ሲደርስ እግዚአብሔር ከሴት የተወለደውን ልጁን ላከ፣ በዚህም ምክንያት ልጆች መሆን እንድንችል ሆነ። ቁጥር 6 ላይ ምን ይላል? ከዚህም የተነሳ በጣም የምንወደው ለአዲስ ኪዳን እንቁና ብርቅ የሆነ peculiar የሆነ ግልጽ አገላለጽ እናገኛለን። በእኛና በእግዚአብሔር መካከል ያለው ግንኙነት የአባትና የልጅ ከመሆኑ የተነሳ አባ አባት ብለን መጮህ የምንችልበት የልጁን መንፈስ ሰጠን ይላል። ገላትያ ላይ ተናግሮ አይበቃውም ጳውሎስ። ሮሜ ምዕራፍ 8ም ላይ ይህንኑ ሀሳብ ይደግመዋል። እግዚአብሔር ጋር ያለን ግንኙነት የልጅና የአባት ነው ይላል። ይህ አገላለጽ ለአዲስ ኪዳን አማኞች በልዩነት የተሰጠ አገላለጽ ነው። በእግዚአብሔርና በእኛ መካከል፣ በያህዌና በሕዝቡ መካከል ያለው ግንኙነት አባ አባት ማለት የሚያስችል የልጁ መንፈስ ያለበት ነው የሚለውን ብሉይ ኪዳን ውስጥ አይገኝም። እንደዛም ሆኖ ግን ጠቢቡ ከእግዚአብሔር ጋር ያላቸውን ግንኙነት የልጅ ግንኙነት አድርጎ ይገልጸዋል። አባት ልጁን እንደሚቀጣ እግዚአብሔር የሚወዳቸውን ይቀጣል በማለት ይገልጻል። ስለዚህ ይሄ ለብሉይ ኪዳን አማኞች እውነት ከሆነ፣ ሕዝበ እስራኤል ይህን ምንባብ በማንበብ ይህን ትምህርት እንዲወስድ ከተጋበዘ ለእኛ በአጭር ቃል ምን ይባላል? How much more? የምር አባ አባት የምንልበትን የልጁን መንፈስ ሰጥቶን ከሆነ እና ደግሞ ስለሰጠን እስራኤላውያን የእግዚአብሔርን ቅጣት ሊታገሱ፣ ሊቀበሉ፣ በእርሱም ደስ ሊሰኙ ከሚገባው በላይ ደስ ልንሰኝበት፣ ልንፈልገው፣ ልናፍቀው እና ደግሞ value ልናደርገው የሚገባ እንደሆነ ይነግረናል። ስለዚህ እግዚአብሔር የሚወደውን ልጁን ይቀጣል። የሚወደውን ልጁን በመቅጣት ውስጥ እግዚአብሔር ፍቅሩን ያሳያል። Paradoxical የሆነውን ምሕረቱን ይገልጻል። C.S. ሉዊስ ይህን ሀሳብ በተመለከተ በሁለት ምሳሌ እንደዚህ፣ አንድ ሰው አርቲስት ነው እንበል። አንድ አርቲስት ቤት ለህፃን ልጁ፣ በጣም ህፃን ለሆነው ልጁ አንድ ስዕል ቢስልለት እና ሚውዚየም ተገብቶ ወይም display ላይ ተቀምጦ የሚሸጥ ስዕል ቢስል እኩል ዋጋ አይሰጠውም ይላል። ለልጁ የሚስለውን ስዕል ለህፃን ልጅ ከሆነ በህፃን ልጅ ልክ ይስልለታል። ነገር ግን ተወዳድሮ የሚያሸንፍበትን ምርጥ ስራ masterpiece ኡን የሚሰራ ከሆነ ሊሰጠው የሚገባውን attention በሙሉ ይሰጠዋል ይላል። እና ከዚህ ምንባብ ጋር ይህም ማያያዝ በጣም ቀላል ነው። እግዚአብሔር የሚወደውን ልጁን በተመለከተ ከሚወደው ልጁ ጋር ያለው ግንኙነት more and more serious ይሆናል ይለናል። ስለሚወደው አያልፈውም ማለት ነው። ስለሚወደው ይገስጸዋል የበለጠ። ስለዚህ ተግሳጽን በተመለከተ እግዚአብሔር የማያምኑ ሰዎችን ከሚቀጣበት ወይም በእነርሱ ላይ ከሚቆጣው በተለየ ፍቅር የተሞላበትን ሙሉ attention seriousness ን የሚሰጥበትን ቅጣቱን ወይም ተግሳጹን በልጆቹ ላይ ያደርጋል ማለት ነው። በመከራ ውስጥ C.S. ሉዊስ ይህን ይጨምርልናል። መከራን በተመለከተ ጥሩ መረዳት ሲሰጠን C.S. ሉዊስን ይመቸኛል። By the way precise ነው፣ to the point ነው፣ አይረሳም የሚናገረው ነገር። ይሄን ያልኩት እንዳትረሱ ስለማስታወስ ነው።
የማይረሳው ነገር ብላችሁ ስትሰሙ እንዳትረሱት ያግዛል። የኔ ሳይኮሎጂ ነው። እንደዚህ ይላል። ምቾትና ተድላ በሞላበት ሁኔታ ውስጥ እግዚአብሔር ያንሾካሹካል ይላል። ያንሾካሹካል የሚለው አማርኛው አሉታዊ ድምፅ ስላለው እንግሊዝኛውን ብጠቀም ጥሩ ነው። Whisper ያደርግልናል ይላል፣ ወይም ያፏጫል። ለሕሊናችን ደግሞ ይናገራል ይልና ሶስተኛዋ ነች ዋናዋ። በመከራ ውስጥ በምናልፍበት ጊዜ ግን ጮክ ብሎ ይናገራል ይላል። እግዚአብሔር በመከራ ውስጥ ለሚያልፉቱ ድምፁ በደንብ ይሰማል። ድምፁ ጮክ ያለ ነው። አስቀድሜ እንደነገርኳችሁ ጳውሎስ በመከራ ውስጥ ካለፈ በኋላ በመከራው ላይ መሰረት አድርጎ የደረሰበትን መደምደሚያ ስታዩ መከራ ለካ በደንብ ጆሮ ይከፍታል ማለት ነው። የማዳመጥ ችሎታን ያሳድጋል። በዚህ ውስጥ እግዚአብሔር የሚወዳቸው ልጆቹን ይጠብቃል፣ guard ያደርጋቸዋል ማለት ይችላል። ግን ይሄ ሁሉ ከአጠቃላይ ከመጽሐፍ ቅዱስ አስተምህሮ ጋር በተያያዘ ስለ እግዚአብሔርና ስለ ልጆቹ ግንኙነት ምን ይነግረናል? መከራን የሚያመጣው ወይም በተግሳጽ ውስጥ የሚያሳልፈን እግዚአብሔር ነው። ለዚህ ምክንያቱ ቁጥር 12 ላይ ግልጽ ነው፣ ስለሚወደን ነው። ታዲያ ይሄ ምን ማለት ነው? መጽሐፈ ምሳሌ የጥበብ መጽሐፍ ነው። የጥበብ መጽሐፍ ውስጥ ብዙ ጊዜ ብዙዎች miss የሚያደርጉት የምናደርገው የጥበብ ምክሯን ብቻ እንይዛታለን። ከጥበብ ምክሩ ግን ያለፈ ስነ መለኮታዊ ትምህርት አለው። ትልቅ ስነ መለኮታዊ ትምህርት ልድገመው፣ ለዚያውም ትልቅ ስነ መለኮታዊ ትምህርት መጽሐፍ ቅዱስን በጠቅላላ ሰብሰብ አድርጎ ስለ እግዚአብሔር አንድ ነገር ሊያስተምር የሚችል ትምህርት፣ ስለ ቅዱሳንና ስለ እግዚአብሔር ግንኙነት ምክር ሊሰጥ የሚችል ትምህርት። ይህን ለመረዳት ቁጥር 12 ላይ የምናገኘው ቃል የሚገኝባቸውን አንድ ሁለት ምንባቦች እንመለከታለን። አንደኛው ወደኋላ መለስ ብለን ያየን እንደሆነ ዘዳግም ምዕራፍ 8 ቁጥር 5 ላይ ይሄውን አይነት አገላለጽ በእግዚአብሔርና በያህዌና በእስራኤል መካከል ላለው ግንኙነት ቀርቦ እናገኘዋለን። ግን ይሄን ለመረዳት በምን አይነት አውድ ተነገረ? እግዚአብሔር በሕዝቡና በእርሱ መካከል ያለው ግንኙነት መጽሐፈ ምሳሌ ምዕራፍ 2 ቁጥር 12 ላይ 3:12 ላይ እንዳለው ነው የሚለውን ለማየት በምን አውድ ተነገረ? መጽሐፈ ምሳሌ የሙሴ መጽሐፍት ተግባራዊ ምክር ነው ይባላል። ወይም ሕግ መመሪያ በጥበብ ቃል ሲቀርብ ማለት ነው። እና ይህንን የጥበብ ቃል ወደ ቀደመው ጽሑፍ ወደ ዘዳግም ሄደን ስናየው ቁጥር 5 ላይ እናገኘዋለን። ከዛ በፊት ግን ቁጥር 1ን እንየው። ቁጥር 1 በሕይወት እንድትኖሩ እንድትበዙም እግዚአብሔርም ለአባቶቻችሁ ወደ ማለላቸው ምድር ገብታችሁ እንድትወርሷት ዛሬ ለአንተ የማዘውን ትእዛዝ ሁሉ ታደርጉ ዘንድ ጠብቁ። ይህ እግዚአብሔር ለሕዝቡ የሚሰጠው ኪዳን ነው። የኪዳን ቋንቋ ነው። Covenant language ነው። ይህን የኪዳን ቋንቋ ተከትሎ እዛው ዘዳግም ምዕራፍ 8 ቁጥር 5 ላይ በእግዚአብሔርና በሕዝቡ መካከል ያለው ግንኙነት ይህን ይመስላል ይላል። እና እንግሊዝኛ ትርጉሞችን ካያችሁ ቁጥር 5 ሲጀምር "Know then" ብሎ ነው የሚጀምረው። ይሄ ሁሉ ሆኗል፣ በምድረ በዳ በዚህ ውስጥ አልፋችኋል። ከዚህ የተነሳ አንድ ነገር እወቁ ይላቸዋል። ሰውም ልጁን እንደሚገስጽ እንዲሁ አምላክህ እግዚአብሔር አንተን እንዲገስጽ በልብህ አስተውል። ተግሳጽ ወደ አንተ ሲመጣ እግዚአብሔር ከአንተ ጋር ያለውን የቃል ኪዳን ግንኙነት የሚያስጠብቅበት መንገድ እንደሆነ አትርሳ እያለ ነው። ስለዚህ እግዚአብሔር ተግሳጹ የቃል ኪዳን ታማኝነቱ መገለጫ ነው። እግዚአብሔር በቃል ኪዳኑ አባት እኛ ልጆች የምንሆን ከሆነ አባት የሚወደው ልጁ እንደሚገስጽ እንደሚቀጣ፣ ሲገስጸን ሲቀጣን እግዚአብሔር እኛ ታማኝ ባልሆንበት እግዚአብሔር ለኪዳኑ ታማኝ መሆኑን የሚያሳይበት እንደሆነ መረዳት እንችላለን። ታዲያ ይህ ሁሉ ተስፋ ይህ ሁሉ ምክር ከአዲስ ኪዳን አማኞች ጋር ምን አገናኘው ካልን ሌላ የአዲስ ኪዳንን ተስፋ በግልጽና በጉልህ መልኩ የሚናገር አንድ የአዲስ ኪዳን ምንባብ በማየት መረዳት እንችላለን። ይህንኑ አይነት ሀሳብ ይኸው ጥቅስ የሚገኝበት ምንባብ ዕብራውያን ምዕራፍ 12 ነው። ዕብራውያን ምዕራፍ 12ን አስቀድመን ቁጥር 11ን ታሳቢ አድርገናል ወይም ጠቃቅሼው ነበረ። ቁጥር 5 እና 6 ላይ ይሄ አባት ልጁን ይቀጣል የሚለው ምንባብ ቃል በቃል ተጠቅሶ ይገኛል። ተጠቅሶ ይገኛል ብቻ ሳይሆን የተጻፈበትም ምክንያት መጽሐፈ ምሳሌ ላይ የተጻፈው በዚህ ምክንያት ነው ተብሎ ተቀምጧል። ታዲያ እግዚአብሔር የሚወደውን ልጁን ይቀጣል የሚለው በክርስቲያን ሕይወት ልጁን ቀጥቶት ምን ያደርገዋል ማለት ነው የሚለውንም ይናገራል።
እስካሁን ያወራነው በሙሉ በተግባር ዝርዝሩ ዕብራውያን ምዕራፍ 12 ውስጥ ይገኛል። ቁጥር 5ና 6 ጥቅሱ ቃል በቃል እንዲህ ተቀምጧል። እንደ ልጆችም ከእናንተ ጋር ይልና፣ እንግዲህ soft copy የያዛችሁ እንዴት እንደምታዩት አላውቅም። የ application ኑ አይነት matter ያደርጋል። አማርኛ ትርጉም የያዛችሁ ግን ቀጥሎ ያለው ምንባብ ወደ ውስጥ ገባ ያለ ነው። ስለዚህ ቃል በቃል ከመጽሐፈ ምሳሌ የተጠቀሰ ነው እያለ ነው፣ ወይም ከብሉይ ኪዳን የተጠቀሰ ጥቅስ ነው እያለ ነው። እና እንዲህ ብሎ ይቀጥላል። ልጄ ሆይ የጌታን ቅጣት አታቃልል፣ በገሰጸህም ጊዜ አትድከም። ጌታ የሚወደውን ይቀጣዋልና የሚቀበለውንም ልጅ ሁሉ ይገርፈዋል ይላል። ይሄ ምንባብ ቃል በቃል ከመጽሐፈ ምሳሌ ምዕራፍ 3 ቁጥር 12 የተወሰደ ነው። ግን በደንብ ካያችሁት የቃላት ልዩነት አለው። ለምሳሌ የሚቀበለውን የሚል እናገኛለን። መጽሐፈ ምሳሌ ውስጥ የሚቀበለውን የሚል የለም። ታዲያ ይሄ ልዩነት በምን ምክንያት ተፈጠረ? በጣም ቀላል ነው። መጽሐፈ ምሳሌ ከክርስቶስ ልደት 200 ዓመት በፊት ወደ ግሪክኛ ሲተረጎም የተረጎሙት ሰዎች የሚቀበለውን በሚል ተክተውታል። የዕብራውያን ጸሐፊ የግሪክኛውን ተረጎመው እንጂ ቃል በቃል መጽሐፈ ምሳሌ ውስጥ ያለውን ሀሳብ እያመጣ ነው። ግን አንድ ነገር እግረ መንገድ defend ማድረግ እችላለሁ። ምንድነው ያ defend ማድረግ የምችለው ነገር? አስቀድሜ አትናቅ እና አትመረር የሚለውን የተረጎምኩበትን መንገድ ዕብራውያን ምዕራፍ 12 ቁጥር 5 እና 6 ማየት ይቻላል። አይመስላችሁ? አትድከም የሚል ቃል አታዩም? Weary አትሁን። ስለዚህ የዕብራይስጡ ትርጉም ወደ ግሪክኛው ሲተረጎም አሁን ያወራነውን ሀሳብ በደንብ አድርጎ በያዘ መልኩ ተተርጉሟል። ታዲያ ይህ ሁሉ ለምን ተጻፈ ብሎ የሚናገረውን ምክር ረስታችኋል። ለመቀጣት ታገሱ፣ እግዚአብሔር እንደ ልጆች ያደርጋችኋልና። የተጻፈበት ምክንያት አንደኛ ለእናንተ ነው የሚለው ሀሳብ አለበት። ስለዚህ አትርሱት፣ አስታውሱት፣ መጽሐፍትን እያስታወሳችሁ ኑሩ ይላል። ይሄ በነገራችን ላይ እግረ መንገድ ሌሎች የብሉይ ኪዳን መጽሐፍት በሙሉ ለእኛ እንደሚዛመዱ ያስታውሰናል። እንዴት ይዛመዳሉ፣ በቀጥታ ወይስ በተዘዋዋሪ የሚለው ነው እንጂ ሁሉም የመጽሐፍ ቅዱስ ክፍል ይመለከተናል የሚለውን እናያለን። ያው አንድ ምንባብ አወጣና ይሄ ምንባብ ታዘዙት ይላል። እሺ እንታዘዘው። ለምንድን ነው የምንታዘዘው ግን? ይዞት የሚመጣው በረከት ስላለ ነው ይለናል። ያ በረከት ምንድን ነው? ቁጥር 7 ልጆች ያደርጋችኋል ይላል። እንዴ ከላይ እኮ ለልጆች የሚቀርብ ቅጣት እንደሆነ ይናገራል። ታዲያ ልጆቹን ይቀጣል፣ የሚወደው ልጁን ይቀጣል እና በዚህ ቅጣት ውስጥ ደግሞ ልጆች ያደርጋችኋል ምን ማለት ነው? በመከራ ውስጥ ጸንቶ በማለፍ ለመከራ የሚገባውን ዋጋ መስጠት፣ በመከራ ውስጥ እግዚአብሔር የቃል ኪዳን ታማኝነቱን እየገለጠ እንደሆነ ማሰብ፣ በዚህ ውስጥ ጸንቶ መቆም እግዚአብሔር ልጆች ያደርገናል ማለት እንደ እርሱ አይነት ያደርገናል ማለት ነው። Father like son ያደርገናል ማለት ነው። እርሱን እንድንመስል በመከራ ውስጥ በማሳለፍ ይቀርጸናል ማለት ነው። ይህን እያለ እንደሆነ ቁጥር 10 ላይ ወረድ ብለን ስናይ የበለጠ ግልጽ ይሆናል። እነርሱ መልካም ሆኖ እንደታያቸው በስጋ አባቶቻችን የሆኑት ማለት ነው፣ ለጥቂት ቀን ይቀጡን ነበርና እርሱ ግን ቀጥሎ ያለውን ስሙት፣ ከቅድስናው እንድንካፈል ለጥቅማችን ይቀጣናል። ማለትም እንደ እሱ አይነት እንድንሆን ይቀጣናል። ታዲያ ይሄ ምሕረት አይደለም ወይ? ይህ ፍቅር አይደለም ወይ? እንደሱ እንድንሆን የሚቀጣን ከሆነ ከዚህ የሚበልጥ ፍቅር ሌላ ምን ሊኖር ይችላል? ስለዚህ በመከራ ውስጥ ስናልፍ ለመከራ ልንሰጥ የሚገባውን ምላሽ እስካሁን ያየነውን በአንድ ቃል ብሰበስበው እና ደግሞ ይሄንን ስሰበስበው ሌሎች ከሚሰጡት ምላሽ ጋር በተጻራሪነት ባስቀምጠው መከራ የልጅነት መብት ነው። ጸጋና ሰላም ይብዛላችሁ።